ጋሽ ትዕግስቱን አግኝቼዋለሁ። ስላገኘው ጋሽ ትዕግስቱ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ቲክቶክ ላይ ትዕግስቱ በቀለ ነው የሚል account አገኘሁ እና እኔ ያው ልከተልህ ዝግጁ ነበርኩ። አንተ confirm እንድታደርገኝ የፈለኩት።
በጣም አዝናለሁ፣ በጣም አፍራለሁ። ኢትዮጵያውያን ስለ አድዋ ድል በዓል ስናወራ ወይም ደግሞ በችግራችን ላይ እንዝመት፣ ችግራችን እናስወግድ፣ ከዚህ ረሃብና ከዚህ አጸያፊ ሀፍረት ከስንፍናችን እንላቀቅ እያሉ በምናወራበት ሰዓት እኔ የምሰራው ለአሃዱ ሬዲዮና ቴሌቪዥን ጣቢያ ነው። ቲክቶክ የሚባል፣ ዩቲዩብ የሚባል አንድም ነገር የለኝም። ፌስቡክ እንደማልጠቀም ባልደረቦቼ ያውቃሉ። ቢያንስ በጣም ብዙ ወዳጆቼ ያውቃሉ። አንድም ቀን ግን ዩቲዩብ ላይ እኔ ትዕግስቱ በቀለ ነኝ፣ እኔ በጣም አፍራለሁ። ሰርቶ መኖር፣ ራስን ሰርቶ ማውጣት ይሻላል እንጂ በሰው ስም እንዴት ይነገራል? ኢትዮጵያን እኮ እንዲህ እያደረጉ ድራሿን አጥፍተው ያጠፉት እንደዚህ አይነት ሰዎች ናቸው። ሀገሬን አዋርደው ውርደት ውስጥ የጣሏት እንዲህ አይነት እንጭጭ አመለካከት ወይም ደግሞ የስንፍና ትልቅ መቅሰፍት የወረደባቸው አካላት ናቸው። ወገኖቼ፣ ከዚህ አስጸያፊና አሳፋሪ ስነ ምግባራችሁ ተቆጠቡ። አንተ ትዕግስቱን መሆን አትችልም። እኔ ትዕግስቱ በቀለ እኔ ነኝ። ዓለም አቀፍ ትንታኔ የምሰራው አሃዱ ሬዲዮና ቴሌቪዥን ላይ እኔ ትዕግስቱ በቀለ ነኝ። ሌላ ማንም ትዕግስቱ የለም። በጣም አፍራለሁ። ለእናንተ በጣም አፍራለሁ። ይህንን ነው ማለት የምችለው። ግን ማንም ቢሰራ ነው የምመክረው ወገኔ። ማንም ጋዜጠኛ ነኝ ጸሐፊ ነኝ ካለ ደግሞ ዩቲዩብም ላይ ይሁን ቲክቶክም ላይ ይሁን ለምን አይሰራም? ለምን አእምሮን አያሰራም? በቃ እኔ ተርጉሜ ነው የሰራሁት። መረጃዎችን ፈልጌ ነው የሰራሁት። ሌላ የፈጠርኩት ነገር የለኝም። ስለዚህ እሱን ለምን አይሰራም? ሀገርን ከማዋጋት፣ ህዝብን፣ የአንድን ሀገር ህዝብ፣ በተለይ የሀገራችንን ህዝብ በጥላቻና በጦርነት ውስጥ ከመክተት ተቆጥቦ ስለ ሀገራችን ህዝብ ሰላም ሰርቶ የሚኖርበትን ወኔ ቢፈጥሩለት፣ መንገዱን ቢያሳዩት፣ በአመራር ላይ ያሉትም ሰዎች ደግሞ ከአቋማቸው ለዘብ ብለው ወርደው የህዝቡን ድምፅ እንዲሰሙ ለማድረግ ቢችሉ፣ ቢሰሩበት፣ እጃቸው ላይ ያለውን ይህንን የመረጃ ማዕከል ቢሰሩበት፣ ሀገራችንን ለማዳን፣ ሀገራችን ካጎነበሰችበት፣ ካፈረችበት፣ እንዲሁ በዚህ አይነት ጸያፍ ግብር ውስጥ ከወረድንበት፣ ከወረደ ወርደን እኮ ዘረኝነት ውስጥ ነው ያለነው። ከዚህ ውስጥ ወጥተን ለምን የምንወጣበትን መንገድ ለምን አያሳዩ? ለምን አይቀይሱም? ለምን ጸሐፊ ነኝ ካለ፣ ልባም ጸሐፊ ነኝ ካለ አማርኛ ቸገረ፣ ማናውቀውን እንግሊዝኛ እንቀባጥር የለ እንዴ ወጥተን። ስለዚህ ካድሬ ሳይቀር እንግሊዝኛ ይቀባጥራል የማያውቀው። ለምን በየቋንቋችን ጽፈን ሀገራችንና ህዝባችንን ወደ ሰላም አንመራው? ለምን ወደ ስራ አንመራው? ይህንን ለምን አናጎናጽፈው? ልጆቹ አይደለንም እንዴ? ወገኖች አይደለንም እንዴ? ለምን ይህን አንልም? ለምን ጀግና አንሆንም? በዚህ ደረጃ ለምን ልብ አናመጣ? ስለዚህ ማንም ቲክቶክ ወይም ደግሞ ማንም ዩቲዩብ ላይ እሰራለሁ የሚል ጸሐፊ ነኝ ካለ ወገኔ፣ እኔ ትዕግስቱ በቀለ እኔ ነኝ፣ በመልክም በአካልም ይሄ ነኝ። ስለዚህ ማንም የለም ወገኔ፣ አንተ ምርጥ ኢትዮጵያዊ፣ ይሄንን ስላልከኝ በጣም አመሰግናለሁ።
አመሰግናለሁ።
አመሰግናለሁ። አመሰግናለሁ።